A bit to play, and this is Julio Enciso. To Adingra. It's Van Hecke. Ayari, Adingra again. Big chance! Big goal! João Pedro with what should be.
ማንቸስተር ዩናይትድ በብራይተን ኤንድ ሆቭ አልቢዮን በሁለተኛው ሳምንት የፕሪምየር ሊግ ጨዋታ 2-0 ተሸንፏል። እንደገና በድጋሚ በመጨረሻ ሰዓት በተቆጠረ ጎል ተረቷል። ያለፈውን የውድድር ዘመን የማንቸስተር ዩናይትድን ብርቱ ሕመም የሚያስታውስ አይነት የጨዋታ ፍጻሜ ነው። ትላንትና በመጨረሻው ደቂቃ ነው በዣው ፔድሮ ጎል አማካይነት አዲስ ደግሞ ወጣት ጀርመናዊ አሰልጣኝ ፋቢያን ኤርዝለር የሚባልን አሰልጣኝ በቀጠረው ብራይተንን ሆቭ አልቢዮን ዩናይትድ የተሸነፈው። ባለፈው የውድድር ዘመን ዩናይትድ በመጨረሻ ደቂቃ ከአርሰናል ጋር በኤምሬትስ በተደረገ ጨዋታ፣ በኦልትራፎርድ ከፉልሃም ጋር፣ በስታምፎርድ ብሪጅ ከቼልሲ ጋር በተደረጉ ጨዋታዎች ላይ በመጨረሻዎቹ ደቂቃዎች በተቆጠሩ ጎሎች በፕሪምየር ሊግ ተሸንፏል። እንዲህ አይነቱን መጥፎ ትውስታ የሚጠራ አይነት ሽንፈት ነው። ደግሞ በቅርብ ጊዜም በመጨረሻዎቹ ደቂቃዎች፣ በመጨረሻዎቹ 10 ደቂቃዎች 20 ጎሎች ይቆጠሩበት ነበር። አሁን ባለፈው የውድድር ዘመን በአሰልጣኝ ኤሪክ ቴንሃግ ሁለተኛ የማንቸስተር ዩናይትድ season ከ80ኛው ደቂቃ በኋላ 20 ጎሎች ተቆጥረውበታል። እነዚህንም ፍጻሜዎች የሚያስታውስ ነው። ደግሞ በዚህ ውድድር ዘመን ታስታውሱ እንደሆነ በኮሚኒቲ ሺልድ ከማንቸስተር ሲቲ ጋር በተደረገው ጨዋታ ዩናይትድ ይመራ ነበር በአሌሃንድሮ ጋርናቾ ጎል አማካይነት። ደግሞ ተጨማሪ ጎል እድሎችም ነበሩት በራሱ በጋርናቾ፣ በማርከስ ራሽፎርድ አይነት ተጫዋቾች። ስለዚህ ወደ መጨረሻዎቹ ደቂቃዎች ሲጠጋ የጎል ልዩነቱን ማስፋት የሚችልባቸው አጋጣሚዎች ነበሩት፣ ግን ሳይሆን ቀረና ዩናይትድ በሲቲ ጎል ተቆጥሮበት በኋላ በመለያ ምት ነው የኮሚኒቲ ሺልድ ጨዋታ የተሸነፈው። ይሄው ደግሞ ባህሪ በትላንትናውም ጨዋታ ተደግሟል ማለት ነው። አሰልጣኝ ኤሪክ ቴንሃግ በመክፈቻ ጨዋታቸው ላይ ከፉልሃም ጋር የተጠቀሙበትን የመጀመሪያ 11 ነው የተጠቀሙት። አጥቂያቸው ዮሹዋ ዚርክዜ ባለፈው ጨዋታ ላይ ተቀይሮ ገብቶ የድል ማድረጊያ ጎላቸውን ቢያስቆጥርም ትላንትናም ግን ሆላንዳዊ አጥቂያቸውን ተጠባባቂ ወንበር ላይ አድርገውት ነው የጀመሩት። ያው እንግዲህ መቼስ አዲስ ተጫዋች ወደ አዲስ ሊግ እየመጣ ያለ ተጫዋች ስለሆነና ደግሞ አሰልጣኙ ራሳቸው ከባለፈው የፉልሃም ጨዋታ በፊትም በሰጡት አስተያየት ተጫዋቹ በቦሎኛ በነበረበት ጊዜ በመጨረሻዎቹ ሳምንታት ጉዳት ነበረበት፣ መጀመሪያ ወደ አውሮፓ ዋንጫ ያልተጠራውም ለዚያ ነው የሚል አስተያየት ሰጥተው ነበር። በእርግጥ ወደ አውሮፓ ዋንጫ ከመዘግየት በኋላ አሰልጣኝ ሮናልድ ኩመን ጠርቶት የቡድኑ ስብስብ አካል ነበር፣ ብዙ እድል አያገኝ እንጂ። ስለዚህ እሳቸው የሰጡት አንደኛው ማብራሪያ የጉዳትን ጉዳይ ነው። ሁለተኛ ገና ወደ አዲስ ሊግ የመጣ ተጫዋች ስለሆነ ቀስ እያሉ የማላመድን ነገር ነው። ከሱ በላይ ግን ትልቅ ርዕስ የሆነው በድጋሚ የአሌሃንድሮ ጋርናቾ ተጠባባቂ ወንበር ላይ ሆኖ የትላንትናውን ጨዋታም በድጋሚ የመጀመሩ ነገር ነው። እስካሁን ድረስ ዩናይትድ እንግዲህ የኮሚኒቲ ሺልዱን ጨዋታ አንድ ብለን ከቆጠርን በሶስቱም ጨዋታዎች ይሄ አርጀንቲናዊ ተጫዋች ከተጠባባቂ ወንበር እየተነሳ ነው እየተጫወተ ያለው። ምክንያት ተደርጎ የኮፓ አሜሪካ የሚጠቀስ ከሆነ ለብዙ የሚሰራ ውሃ የሚያነሳ ምክንያት አይመስለኝም። ምክንያቱም በዛ በኮፓ አሜሪካ ውድድር ላይ በቡድኑ ካምፕ ውስጥ ነበር፣ ግን አንድ ጨዋታ እሱንም አርጀንቲና ከምድቧ ማለፏን ባረጋገጠችበት ሶስተኛው የምድብ ጨዋታ ብቻ ነው መጫወት እድል ያገኘው። በእርግጥ እዛ ካምፕ ውስጥ መሳተፍ፣ intense በሆነ ልምምድ ውስጥ መቆየት፣ በፉክክር ስሜት ውስጥ ማሳለፍ እረፍት እንደሚጠይቀው እናውቃለን። ግን ከዚህ በኋላ ብቸኛው ማብራሪያ ሆኖ መጠቀስ የሚችል አይመስለኝም። ምክንያቱም በተከታታይ ሶስት ጨዋታዎች ላይ ባለፈው የውድድር ዘመን ሁሉንም ጨዋታዎች ይጀምርን የነበረ ተጫዋች ተጠባባቂ ወንበር ላይ አድርገውታል። በእርግጥ በገባባቸው ጨዋታዎች ሁሉ የሲቲው ጨዋታ ላይም የፉልሃሙ ጨዋታ ላይም ግልጽ የጎል እድል በኋላ ቢያባክንም እና የሲቲውም ጨዋታ የትላንትናውም ጨዋታ ላይ ትልቅ ልዩነት ፈጥሯል። የቡድኑ ወሳኝ የማጥቃት ተጫዋች ነው። አሁን ምንም ጥያቄ የለውም አሌሃንድሮ ጋርናቾ። የእሱ ተጠባባቂ ወንበር ላይ ሆኖ መጀመር ነው እንግዲህ ትልቁ ርዕስ ከሆነ፣ ከዛ በስተቀር ማንቸስተር ዩናይትድ እንግዲህ የፉልሃሙን ተመሳሳይ line-up ነው የተጠቀመው። ዩናይትድ ለአማድ ዲያሎ ለአምስተኛ ተከታታይ ጊዜ የመሰለፍ እድል ሰጥቶታል። ይሄው ተጫዋች በትላንትናው ጨዋታ ጎል አስቆጥሯል። ባለፈው የውድድር ዘመን መጨረሻና በዚህ የውድድር ዘመን መጀመሪያ አሰልጣኝ ኤሪክ ቴንሃግ ብዙ መሻሻል እያሳየ ላለው ለዚህ ወጣት ተደጋጋሚ የመሰለፍ እድል እየሰጡት ነው። ይሄ ጨዋታ መጨረሻ ላይ እንግዲህ በተቆጠረው ጎል የምናስታውሰው ቢሆንም እና እዛ ጎል ሲቆጠር የታየው የመከላከል ድክመት ነው ትልቁ ዜና የነበረው። ብራይተን ኤንድ ሆቭ አልቢዮን በመጨረሻው ደቂቃ ነው የድል ማድረጊያ ጎሉን ያስቆጠረው። ያ ጎል ሲቆጠር ስምንት የማንቸስተር ዩናይትድ ተጫዋቾች የራሳቸው የፍጹም ቅጣት ምት ሳጥን ውስጥ ነበሩ። ማታያስ ደሊት ትላንትናም ተቀይሮ ገብቷል። እሱ ሙከራውን ለመከለል ይሞክር ነበር። ስኮት ማክቶሚናይ ሉዊስ ደንክን mark አድርጓል። ግን ሌሎቹ ተጫዋቾች ለምሳሌ አራት የማንቸስተር ዩናይትድ ተጫዋቾች ወደ ኳሱን ያሻገር ወደ ነበረ ወደ ሲሞን አዲንግራ ነበር የተጓዙት ወይም የተሳቡት። ከዛ ባሻገር ግን በሩቁ ማዕዘን የግራ አድልቶ የሚጫወት የመሀል ተከላካይ ወይም ወደ ግራ የሚያደላው የመሀል ተከላካይ እንዲገኝ በሚጠበቅበት ቦታ ግን አንድም የማንቸስተር ዩናይትድ ተጫዋች አልነበረም። በዚህ ደረጃ ባለ እግር ኳስ ውስጥ እንዲህ ያለ የትኩረትም የመከላከል ዲሲፕሊን መታጣትም አስደናቂ ነው። በተለይ በመጨረሻው የጨዋታው ምዕራፍ፣ የጨዋታው የመጨረሻው እንቅስቃሴ ውስጥ ነው እንዲህ አይነት ድክመት የነበረውና ከጨዋታው መጠናቀቅ በኋላ ከዋና ዋናዎቹ ነጥቦች መካከል አንደኛው በዩናይትድ በኩል የታየው ይሄኛው ባለፈው የውድድር ዘመንም ይስተዋል የነበረው የመከላከል ድክመት ነው። ስምንት የማንቸስተር ዩናይትድ ተከላካዮች በፍጹም ቅጣት ምት ሳጥን ውስጥ ያ ጎል ሲቆጠር ነበሩ ካልን፣ የፍጹም ቅጣት ምት ሳጥኑ ለሁለት መሀል ለመሀል ብንከፍለው ስምንቱም የማንቸስተር ዩናይትድ ተጫዋቾች የነበሩት ወደ ግራ ባደላው የፍጹም ቅጣት ምት ሳጥኑ ክፍል ነው። ይሄ አይነት disorganization እጅግ በጣም አስደንጋጭ ነው። ዩናይትድ በዚህ ጎል ነው ተሸንፎ የወጣው። ጨዋታውን በዝርዝር ለማንሳት እንሞክራለን፣ ግን አሁንም በድጋሚ ዩናይትድ ግልጽ የጎል እድሎችን የማባከን ድክመት በትላንትናው ጨዋታ ላይ በድጋሚ ተስተውሏል። በሶስቱም ጨዋታዎች የነበሩ ናቸው። በሲቲው ጨዋታ ላይ ቅድም መነሻ ላይ እንዳነሳሁት ወደ ተጨማሪ ወደ መለያ ምት ከመሄዳቸው በፊት በዛው በጨዋታው በ90 ደቂቃ ውስጥ ድል አድርገው መውጣት የሚችሉባቸውን የጎል እድሎች ሳይጠቀሙ ቀርተዋል። ስለዚህ በሲቲ እንዲሸነፉ በር ከፈተ። የባለፈው የፉልሃም ጨዋታ ላይም ብሩኖ ፌርናንዴሽ፣ ሜሰን ማውንት፣ አሌሃንድሮ ጋርናቾ ትልልቅ የጎል እድሎች እንደዚሁ አግኝተው ነበር። ዩናይትድ ከአሸናፊ ከሆነበት የጆሹዋ ዚርክዜ ጎል በላይ ተጨማሪ ጎሎች ማስቆጠር ይችል ነበር። ትላንትና ደግሞ እንደዚሁ አማድ ዲያሎ በተለይ ውጤቱ 0-0 በነበረበት ጊዜ ማንቸስተር ዩናይትድን ቀዳሚ ማድረግ የሚችልበት የጎል እድል ነበረው። ሌሎችም ተጫዋቾች እንደዚሁ። አሁን በሶስቱ ጨዋታዎች ላይ ዩናይትድ ያገኛቸውን የጎል እድሎች በጥራት ብንቆጥራቸው ወደ 9 የሚጠጉ ትልልቅ የጎል ማስቆጠር እድሎች በላቀ ደረጃ ያሉ አማድ፣ ራሽፎርድ፣ ብሩኖ፣ ጋርናቾ፣ ማውንት አይነት ተጫዋቾች እንዲጨርሷቸው የምንጠብቃቸው አይነት ትልልቅ የጎል እድሎችን አግኝቶ ሶስት ጎሎች ብቻ ነው ያስቆጠረው። ከነዚህ ሶስት ጨዋታዎች እንግዲህ በሁለቱ፣ አንደኛውን በመለያ ምትም ቢሆን ተሸንፏል ማለት ነው። እንደገና ደግሞ ባለቀ ሰዓት የተቆጠረ ጎል ነው። መቼስ ባለቀ ደቂቃ የሚቆጠሩ ጎሎች ለአሸናፊው ቡድን ታላቅ ደስታ የመስጠታቸውን ያህል የተሸናፊውን ቡድን ተጫዋቾችና ደጋፊዎች የሚሰብሩ ናቸው። አሁን በዚህ የውድድር ዘመን፣ ባለፈው የውድድር ዘመን የነበረውን የመጨረሻ ደቂቃዎች ድክመት ሳነሳ ነበር። በዚህ የውድድር ዘመን በሲቲ 89ኛው ደቂቃ ላይ፣ ትላንትና ደግሞ በብራይተን 95ኛው ደቂቃ ላይ ነው የተቆጠረው። ብራይተንም ከዚህ በፊት እንዲህ አይነት ህመም ማንቸስተር ዩናይትድ ላይ ፈጥሮ ያውቃል። ከ2 የውድድር ዘመናት በፊት እንደዚሁ በዚሁ ሜዳ በአሜክስ በአሌክሲስ ማካሊስተር የፍጹም ቅጣት ምት ጎል ከ90 ደቂቃ በኋላ ጎል አስቆጥሮ አሸንፎ ነበር የሮቤርቶ ዲዜርቢ ቡድን። ስለዚህ ዩናይትድ እንዲህ አይነት tragedy ከዚህ በፊት በዚሁ ስቴዲየምም ገጥሞት ያውቃል። ብራይተንም በቅርብ ጊዜ ለነገሩ ከዩናይትድ ጋር በጣም ጥሩ ሪከርድ ያለው ነው። በ14 የፕሪሚየር ሊግ ጨዋታዎች 43% ብራይተን ማንቸስተር ዩናይትድን አሸንፏል። ካለፉት አምስት ጨዋታዎች አራቱን ብራይተን ነው ያሸነፈው። ባለፈው የውድድር ዘመን ለብራይተን ብዙ ትርጉም ባልነበረው የአሰልጣኝ ሮቤርቶ ዴዘርቢ የመጨረሻ ጨዋታ በሆነው በዚያ ጨዋታ ነው ዩናይትድ ያሸነፈው እንጂ ታስታውሱ እንደሆነ በኦልትራፎርድ የመጀመሪያው ዙር ላይ ተገናኝቶ እንደዚሁ ብራይተን 3-0 አሸንፎ ነበር። በመጨረሻዎቹ ደቂቃዎችም ብራይተን ጎል በማስቆጠሩ ብቻ ሳይሆን ደግሞ በቅርብ ጊዜ ከዩናይትድ ጋር በሚደረጉ የእርስ በርስ ግንኙነቶች ስኬታማ ቡድን ነው ማንቸስተር ዩናይትድ ላይ ብራይተን ኤንድ ሆቭ አልቢዮን አሰልጣኝ ቢቀያይር ተመሳሳይ ሪከርድ አለው ማለት ነው። ግን ጨዋታውን እንዲሁ በዝርዝር ለማየት ልሞክር። አንዳንድ ጊዜ በዩናይትድ አሁን ባለበት stage ውስጥ ያው መሸነፉ ተጋኖ ሊነገር እንደሚችል አውቃለሁ። ዩናይትድ ግዙፍ ክለብ ነው። በዓለም ላይ በርካታ ደጋፊዎች ያሉት ክለብ ነው። ስለዚህ ሁልጊዜም expectation አለ። ባለፈው የውድድር ዘመን ስምንተኛ ስለጨረሰ ባራችንን እናውርድ የሚል ብዙ ሰው ያለ አይመስለኝም። ማንቸስተር ዩናይትድ ነው ይሄ በፕሪምየር ሊግ ታሪክ ከማንም በላይ ደጋግሞ ሊጉን ያሸነፈ ይሁን፣ ላለፉት ጥቂት ዓመታት ስኬታማ አይደለም። 11 ዓመት የፕሪምየር ሊግ ሻምፒዮን አልሆነም። ግን ዩናይትድ ከተሸነፈ ርዕሶቹ በሙሉ አሉታዊ እንደሚሆኑ አውቃለሁ። ግን አሁን ማንቸስተር ዩናይትድ በትልቅ ሽግግር ውስጥ ነው ያለው። ሜዳ ውስጥም ከሜዳ ውጭም ባሉ ለውጦች ውስጥ ነው እያለፈ ያለው እና አንዳንድ ጊዜ እንዲህ አይነት ሽግግር ውስጥ ያለ ቡድን ሲሆን ነገሮችን ከማሸነፍና ከመሸነፍን ባሻገር ባለ መነጽር ማየት ያስፈልጋል። ትላንትና እንደ performance በጣም አስደናቂ performance ነበር እያልኩ አይደለም፣ ግን ብዙ ጊዜ ከውጤት ውጭ ያሉ progress ኦችን ደግሞ ማየት ያስፈልጋል። አሁን ውጤትን ተከትሎ የመጨረሻ ብያኔ ላይ መድረስ የ scoreboard journalism ይባላል። ሙሉ ምስሉን ማየት አለመቻል ይሆናል። ዝም ብሎ ሲያሸንፍ አንድ ቡድን በቃ በሁሉም ነገር የተሟላ ነው የሚል ድምዳሜ ላይ መድረስ፣ ሲሸነፍ ደግሞ ሁሉም ነገር መጥፎ ነው ማለት ትክክል አይመስለኝም። በቀደም አንድ comment እያየሁ ነበረ እዚህ የዩቲዩብ ቻነላችን ላይ እና ለምንድነው positive የምትሆነው? በቀደም የነበረውን ድክመት በደቂቃ ከፋፍለህ እንደ ጥንካሬ ልታነሳው ስትሞክር ነበር ይለኝ ነበር። እኔ ይህንን የመጀመሪያዎቹ ሳምንታት ላይ በተለይ ከ progress አንጻር ምን አይነት የ style ለውጥ ይኖራል፣ አዲስ የ backroom staff መጥቷል፣ ሩድ ቫን ኒስተልሮይን ጨምሮ ሬኔ ሃከ እና ሌሎች የአሰልጣኝ ቡድን አባላት መጥተዋል። አዳዲስ ተጫዋቾች እንደዚሁ ፈርመዋል። ዩናይትድ በሁሉም በኩል ብዙ ለውጦች እያደረገ ስለሆነ የተወሰነ ጊዜ ሁሉ ነገር ተዋህዶ የ style ለውጥ አድርጎ በዛው ፍጥነት ደግሞ ውጤት ለማምጣት ሊያስቸግር ይችላል። ስለዚህ አንዳንድ ጊዜ progress ኡ እንዴት ነው የሚለውን ማየት የሚያስፈልግ ይመስለኛል። ውጤቱ አሉታዊ መሆኑ የማንቸስተር ዩናይትድ ደጋፊዎችን እንደሚያስከፋ አውቃለሁ። ግን ደግሞ ትልቁንም ምስል አንዳንድ ጊዜ ማየት መጥፎ አይመስለኝም። ለምሳሌ አንዳንድ በጎ ነገሮች በእኔ በኩል አይቻለሁ። የማንቸስተር ዩናይትድ pressing የፉልሃሙ ጨዋታ ላይ ብዙ ስናደንቀው ነበር። በተለይ በመጀመሪያ ሳምንት በሌሎቹ 9 ጨዋታዎች ከዩናይትድ ጨዋታ በስተቀር ባሉት 9 ጨዋታዎች ያልታየ የ intensity፣ የ pressing intensity ነበረው። የአንድ ቡድንን የ pressing አቅም ለመለካት የሚጠቅሙ እንደ interception፣ እንደ tackling አይነት stat ኦችንም ስታዩ ዩናይትድ ባለፈው የውድድር ዘመን ከነበረበት ድክመት በጣም የተሻለው ሆኖ ይታይ ነበር። በእኔ አስተያየት ትላንትናም የማንቸስተር ዩናይትድ pressing በተለይ በመጀመሪያው አጋማሽ በጣም አስደናቂ ነበር። 4-2-4 በሉት ወይ 4-2-2-2 በጠባብ system፣ በሁለቱም መንገድ ዩናይትድ ኳስ በሚያጣበት ጊዜ ከፍ ባለ energy press ያደርግ ነበር። የፉልሃሙ ጨዋታ ላይ ለውጦቹን ማድረግ እስኪጀምሩ ድረስ እኔ የምለው እንደዛ ነው። የፉልሃሙ ጨዋታ ላይ የዚርክዜ ተቀይሮ መግባት ማንቸስተር ዩናይትድን ባለድል ያደረገ ጎል የተፈጠረበት ቅያሬ ቢሆንም በሱ ድክመት ሳይሆን ግን በማንቸስተር ዩናይትድ የ pressing ከኳስ ውጭ ያለ እንቅስቃሴ ውስጥ የአንድ አጥቂ መጨመርና የአንድ አማካይ መቀነስ በግልጽ ልዩነት ያመጣል። ወይም ያ ተመሳሳይ የ pressing structure አይኖርም። የግድ አሰልጣኙ መቆመር አለባቸው። በመጨረሻዎቹ ደቂቃዎች ያሏቸውን አማራጮች መጠቀም አለባቸው። ለማሸነፍ መጫወት አለባቸው። ግን በዛው ልክ ደግሞ ሚዛኑ ሳይፋለስ፣ structure ኡ ሳይናጋ ደግሞ መሆን አለበት እና ለውጦች እስኪደረጉ ድረስ ሁልጊዜም የባለፈው የፉልሃምም ጨዋታ የትላንትናውም የብራይተን ጨዋታ ላይ በተለይ ከ pressing context አንጻር በጣም ጥሩ ነበር ማለት ይቻላል። እንዲያውም የትላንትናው ጨዋታ እና የፉልሃሙም ጨዋታ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነት ከመጡበት ጊዜ ጀምሮ ከኳስ ውጪ ቡድኑ በጣም intense የሆነበት ነው የነበረው። ብራይተን ኤንድ ሆቭ አልቢዮን በሁለት ስምንት ቁጥሮችና በአንድ ስድስት ቁጥር የሚጫወት የ4-3-3 ቡድን ነው። ትላንትና በድጋሚ ብሩኖ ፌርናንዴዝና ሜሰን ማውንት ነበሩ። በሁለት 10 ቁጥሮች፣ በሁለት ሀሰተኛ ዘጠኝ ቁጥሮች የትኛው አገላለጽ የበለጠ የእነሱን የጨዋታ ባህሪ እንደሚገልጸው አላቅም። ግን ዩናይትድ ከቆጠራችሁ በስምንት በስድስት አማካዮች ይጫወት ነበር ማለት ነው። ሁለቱ የክንፍ ተጫዋቾች ናቸው አማድ እና ማርከስ ራሽፎርድ፣ ግን ሌሎቹ ደግሞ አራት አማካዮች ናቸው። ስለዚህ የበለጠ solid ቡድን ይሆናል። በቀላሉ የጎል እድል የተፈጠረበት ጨዋታ አልነበረም። ትልቁ ችግር እንግዲህ ዩናይትድ ከኳስ ጋር በቂ የጎል እድል ይፈጥራሉ የሚል ጥያቄ እናነሳ ይሆናል። ግን በዛው ልክ ደግሞ በቂ ወይም አደገኛ የጎል እድሎች የተጋጣሚ ቡድን እንዳሻው አይፈጥርም። ባለፈው ሳምንት ከፉልሃም ጋር ፉልሃም 0.46 xG ነበር ያስመዘገበው። ትላንትናም ብራይተን በሁለተኛው አጋማሽ ልክ ነው እድሎች አግኝቷል። ዳኒ ዌልቤክ ብረት መልሶበታል። ሁለት ጎል አስቆጥሯል። ይገባኛል። በመጨረሻው ደቂቃም የድል ማድረጊያ ጎል አግኝተዋል። ግን ከዛ በስተቀር በተለይ በመጀመሪያው አጋማሽ ማንቸስተር ዩናይትድ በብራይተን የጎል እድል አልተፈጠረበትም በአብዛኛው ማለት ይቻላል። እዚህ አሰልጣኝ ኤሪክ ቴንሃግ በአንድ በኩል ያው ሆይሉንድ ስለሌለ፣ በሌላ በኩል ዚርክዜ በደንብ እሳቸው በሚፈልጉት የ fitness ደረጃ ላይ እስኪገኝ ድረስ በሚል ሊሆን ይችላል ላይዘልቁበት ይችላሉ። ግን በ pressing በኩል በድጋሚ ጥሩ መሻሻል ያየንበት፣ central ቦታዎችንም ወደ ውስጥ በሚገቡት ሁለቱ የመስመር ተከላካዮቻቸው በዲዮጎ ዳሎ እና በኑሰር ማዝራዊ አማካይነት ስለሚይዙ ባለፈው የውድድር ዘመን የነበረው በመሀል ለመሀል በመልሶ ማጥቃት የመጠቃት ነገር ብዙ አልነበረም። ትላንትና የነበሩት የ pressing ችግር ሳይሆን የማንቸስተር ዩናይትድ ተናጥላዊ individual defensive ስህተትና በኋላ ደግሞ ያየነው ግልጽ የ structure ችግር ነው የነበረው እንጂ በ pressing በኩል ለምሳሌ ባለፈው የውድድር ዘመን ከፊት ፕሬስ ለማድረግ ይሞክራሉ እንላለን። ሆይሉንድ ይሁን ጋርናቾ ይሁን ወይ ራሽፎርድም ሲሰለፉ አንድ ላይ ከፊት ፕሬስ ለማድረግ ይሞክራሉ። ግን ችግሩ የተጋጣሚ ቡድን የመጀመሪያውን የማንቸስተር ዩናይትድ ፕሬስ የማድረጊያ መስመር ከተሻገረ ከኋላ ነጻ ተጫዋቾችን በቀላሉ ያገኛል። ከዛ በኋላ በጣም አደገኛ የፈጣን መልሶ ማጥቃቶችን ይፈጽማል። አሁን ትላንት እነዚህ ከፊት ያሉት ተጫዋቾች ብሩኖ እና ሜሰን ማውንት ፕሬስ ሲያደርጉ ከጀርባ ነፃ ሆኖ የሚጠብቅ የብራይተን ተጫዋች ደግሞ እንዳይኖር የመሀል ተከላካዩ ሊሳንድሮ ወደፊት ብዙ ይወጣ ነበር። ትላንትና አስተውላችሁ እንደሆነ አንዳንድ ጊዜ ያው ጀብደኝነት ይመስላል፣ ግን በአሰልጣኙ የተሰጠው ትዕዛዝ እንደሆነ ያስታውቃል። ነፃ ሆኖ የሚጠብቅ፣ በመስመሮች መሀል ኳስ የሚቀበል የባላጋራ ተጫዋች እንዳይኖር ለማድረግ የሚደረግ ጥረት ነው። ይህ ከሞላ ጎደል በመጀመሪያው አጋማሽ ሰርቷል፣ ግን ጎል ተቆጥሯል። ደግሞ ያ የጎል መቆጠር ባህሪ ግን የማንቸስተር ዩናይትድን የመከላከል ድክመት የሚያሳይ ነው። ሃሪ ማጓየር ተጠያቂ ሊሆን ይችላል። ይሄኛው ጎል ሲቆጠር ዳኒ ዌልቤክ ያስቆጠረው ጎል ነው። ካይሮ ሚቶማንም በሚገባ መቆጣጠር አልቻሉም። ዩናይትድ አንደኛው ድክመት እንግዲህ ተሻጋሪ ኳሶችን ማቆም አለመቻል ነው። የመጀመሪያው ጎል የተቆጠረው በዚያ መንገድ ነው። የመጀመሪያው አጋማሽ ግን ትልልቅ የጎል እድሎች የተፈጠሩበት፣ አንደኛው ቡድን የሙከራ ናዳንና የጎል እድል ፈጠራ ብልጫ የወሰደበት ነበር ማለት አይቻልም። ሁለተኛው አጋማሽ ሲጀመር አሰልጣኝ ኤሪክ ቴንሃግ የተጫዋች ለውጥ አድርገው ነው የጀመሩት። በኋላ እሳቸው እንደተናገሩት ሜሰን ማውንት ተቀይሮ የወጣበት ምክንያት የጉዳት ምክንያት ነው። በእኔ አስተያየት ሜሰን ማውንት በተከታታይ ጨዋታዎች ላይ፣ በተለይ ባለፈው የውድድር ዘመን በጉዳት ብዙ ለተቸገረ፣ የአካል ከጉዳት ነፃ የመሆን ችግር ያለበት ተጫዋች ከኳስ ጋር ያለው productivity የበለጠ መሻሻል ቢያስፈልገውም በቼልሲ በነበረበት ጊዜ በጎል እድል ፈጠራና በጎል ማስቆጠርም ጭምር የሚታወቅ ተጫዋች ስለሆነ ያንን goal scoring midfielder የመሆንን ነገር መልሶ ማምጣት እንዳለበት ግልጽ ነው። ግን ቢሆንም ከኳስ ውጪ በጣም ጠንካራ ሰራተኛ ነው። የፉልሃሙም ጨዋታ ላይ መጀመሪያ ተቀይሮ የወጣው እሱ ነው። ትላንትናም መጀመሪያ ተቀይሮ የወጣው ተጫዋች እርሱ ነው። እሱ ተቀይሮ እንዲወጣ የሚያስገድድ ድክመት ነበረበት አልልም። እኔ አሁን የማየው በአብዛኛው ከኳስ ውጭ ያለውን structure ነው። ዩናይትድን ባለፈው የውድድር ዘመን አንዱ ትልቁ ድክመት የነበረው ከኳስ ውጭ ያለ ድክመት ነው። ፕሬስ ማድረግ ወይም የ pressing intensity፣ መስመሮችን በሚገባ መዝጋት መቻል፣ የተጋጣሚ ቡድን ከኳስ ጋር ረጅም ሰከንዶች እንዳያገኝ መከልከል፣ እነዚህ ነገሮች በማንቸስተር ዩናይትድ በኩል ባለፈው የውድድር ዘመን ጠፍተው ወይም አጥረው ያየናቸው ነገሮች ናቸው። ከዚህ አንጻር በሜሰን ማውንት በኩል በእኔ አስተያየት፣ ያው subjective ሊሆን ይችላል፣ ባላትስማሙበት ትችላላችሁ። እንደዛም ከሆነ እረዳለሁ። ግን ጥሩ የነበረ ይመስለኛል ከኳስ ውጭ በተለይ ተቀይሮ ሲወጣም ታክቲካዊ ምክንያት ይመስል ነበር። ምክንያቱም አጥቂ አስገብተው አማካይ አስወጥተው ነው ሁለተኛውን አጋማሽ የጀመሩት። ገና የመጀመሪያ አጋማሽ ላይ ነው ለጆሹዋ ዚርክዜ እንዲያሟሙቅ ትዕዛዝ ተሰጥቶት የነበረው። ልክ ከረፍት ከመመለሳቸው አስቀድሞም ከሬኔ ሃከ፣ ከጆርጀን አዲሱ የማንቸስተር ዩናይትድ የቆሙ ኳሶች አሰልጣኝ ውይይት ሲያደርግ እናየው ነበር። ስለዚህ ታክቲካዊ ምክንያት ሊሆን ይችላል፣ ግን አሰልጣኙ ማውንት ስለተጎዳ ነው በጊዜ ቀይሬ ያስወጣሁት የሚል አስተያየት ሰጥተዋል። እኔ ይሄ ለውጥ ሲደረግ ልክ ነው። በማንቸስተር ዩናይትድ የኳስ ቁጥጥር ጊዜ በቂ target የሌለው፣ target man ከፊት ወይም ንጹህ አጥቂ ስለሌለው ቡድኑ focal point ያጣል። ስለዚህ በማጥቃቱ በኩል ድክመት አለው ይሄኛው structure፣ 4-2-4-2-2-2፣ በሁለት ዘጠኝ ሀሰተኛ ዘጠኝ ቁጥሮች መጫወት ወይም በሁለት 10 ቁጥሮች መጫወት focal point የለውም። ስለዚህ የሚፈለገውን ያህል የጎል እድል አይፈጥርም። ጀርባ የሚያጠቃ ተጫዋች የለም። ማርከስ ራሽፎርድ ከኳስ ጋር መግባት የሚወድ የክንፍ ተጫዋች ነው። አማድ ዲያሎም ከኳስ ጋር መግባት የሚወድ የክንፍ ተጫዋች ነው። Space በበቂ ሁኔታ የሚያጠቁ ተጫዋቾች አይደሉም። ስለዚህ ማጥቃቱን ለማሻሻል ከመሞከር አንጻር ለውጣቸው ብዙ ክፋት ያለው አይመስለኝም። ምንም እንኳ የማውንት የወጣበት ምክንያት ጉዳት ነው የሚል አስተያየት ቢሰጡ፣ ዩናይትድ ግን የተዳከመው በሁለተኛው አጋማሽ ደግሞ መጀመሪያ ነው። የአማካይ ክፍላቸው በድጋሚ በሁለተኛው አጋማሽ ትልልቅ ድክመቶች ነበሩበት። አንዳንዱ ጉዳይ ምናልባት የዚህ የ fitness ም ጉዳይ ሊሆን ይችላል። አሁን ኮቢ ሜይኑ ገና በጣም ወጣት ነው እና እንደዚህ በእድሜ ለጋ ለሆነ ተጫዋች እያንዳንዱን የማንቸስተር ዩናይትድን ጨዋታ መጀመር፣ እያንዳንዱን የእንግሊዝ ብሔራዊ ቡድንን ጨዋታ መጀመር፣ ያለ እረፍት መጫወት፣ በቂ off season አለማሳለፍ ብዙ የሚያዝል ሊሆን ይችላል። አሁን ኮቢ ሜይኑ ላይ የአካል መዛል ይታያል። አሁን እንግዲህ ልክ እንደመጣ ለጋርናቾ ተከታታይ ጨዋታዎች ላይ ከተጠባባቂ ወንበር እየተነሳ ነው እንዲጫወት አደረጉ የምንለው። ኮቢ ሜይኑ ግን ከኮሚኒቲ ጨዋታ ጀምሮ በቂ ፋታ ሳያገኝ እንዲጫወት አድርገውታል። በዛ የጨዋታ መደመር ምክንያት በተለይ ደግሞ በእድሜ እንደዚህ ለጋ ለሆነ ተጫዋች የአካል ዝለት ሊያመጣ ይችላል። ካሰሚሮ በዚህ የውድድር ዘመን ባለፈው የውድድር ዘመን ካሳየው በብዙ ነገር ሊገለጽ ከሚችል ድክመት አንጻር መጥፎ ጅማሬ ያደረገ አይመስለኝም ይሄኛውን season። ግን በአብዛኛው ደግሞ ስናደንቀው የነበረው ከመከላከል ክህሎቱ ይልቅ የማጥቃት እንቅስቃሴዎች ላይ ነው የበለጠ ሲሳተፍ ከመጀመሪያ ኮሚኒቲ ሺልድ ጨዋታ ጀምሮ ያየ ነው እንጂ የመከላከል ድክመቱ አሁንም ቢሆን ምንም እንኳ በአካል ሸንቀጥ ብሎ ይምጣ እንጂ ያ ድክመት ሙሉ ለሙሉ አልቀረም። ሁለተኛው አጋማሽ ደግሞ ይሄ በደንብ መታየት ጀመረ። በተለይ ዩናይትድ አማካይ ቀንሶ አጥቂ ሲያስገባ፣ ዚርክዜ ገብቶ ማውንት ሲወጣ ማለት ነው። እንኳ ዚርክዜ ወደ ጥልቅ መመለስ የሚወድ አጥቂ ቢሆንም ደግሞ እሱ እንደገባ ትላንት መጀመሪያዎቹ ደቂቃዎች ላይ ታስተውላችሁት እንደሆነ በግራ በኩል ነበር የጀመረው። ራሽፎርድ የበለጠ inside ገብቶ ወደ ውስጥ ገባ ብሎ እንዲጫወት አድርገውት ነበር። አሁን የድክመት በማንቸስተር ዩናይትድ በኩል አማካይ ክፍሉ ላይ የአሰልጣኝ ኤሪክ ቴንሃግ ብቻ ድክመት ላይሆን ይችላል። አማካይ ክፍሉ የግድ መጠናከር ያለበት ነው። ለዚህ ነው የኡጋርቴ ስም እና የሌሎች አማካዮችን ስም በክረምቱ በሙሉ ስንሰማ የነበረው። ግን እስካሁን ድረስ እዚህ department ላይ ተጫዋች አልጨመረም። አጥቂ አምጥተዋል፣ ተከላካዮች አምጥተዋል፣ የመስመር ተከላካይ አምጥተዋል፣ የመሀል ተከላካዮች አምጥተዋል። ግን የአማካይ ክፍሉ ላይ የዝውውር ገበያው ሊዘጋ በጣት የሚቆጠሩ ቀናት በቀሩበት ጊዜ ማንቸስተር ዩናይትድ የማንንም ተጫዋች ዝውውር አላጠናቀቅም። ማውንት ከጉዳት ተመልሷል። በእርግጥ ግን አዲስ ፈራሚ ተጫዋች አላመጣም ዩናይትድ። ስለዚህ እዚህ አማካይ ክፍል ላይ ኡጋርቴ ኳስ ነጣቂ፣ የተጋጣሚን ቡድን ማጥቃት በመስመሮች መሀል የሚደረግን ቅብብል የሚያጨናግፍ ተጫዋች እንደሚያስፈልግ ሌላ ማስታወሻ የነበረው በሁለተኛው አጋማሽ የታየው ድክመት ነው። ግን እግር ኳስ አንዳንድ ጊዜ በአንዳንድ ወሳኝ ዝርዝር ጉዳዮች ላይ የሚወሰን፣ ብራይተን እንዲሁም የኤቨርተን ጨዋታ ላይ ያሳየውን አይነት ጥሩ ብቃት ያሳየ አይመስለኝም። ትላንትና የአሰልጣኝ ፋቢያን ኸርዘል የመጀመሪያ የአሜክስ ስቴዲየም ወይም የሜዳ ጨዋታቸው ነው በፕሪሚየር ሊግ። ስለዚህ ትልቅ excitement ይጠበቅ ነበር። ብራይተን በአዳዲስ በርካታ ዝውውሮችም ተጠናክሮ የመጣ ነው። ምንም እንኳ ሁሉም ተጫዋቾች የትላንትናውን ጨዋታ ባይጀምሩም፣ ጎሎች ውስጥ ግን አንዳንድ detail ኦች ማየት ያስፈልጋል። ለምሳሌ ማንቸስተር ዩናይትድ በአማድ አማካይነት የመጀመሪያውን ጎል ማስቆጠር የሚችልበት እድል አግኝቶ ነበር፣ ሳይሆን ቀረ። ከዛ በኋላ ብዙ ሳይቆይ ነው የቀድሞ የዩናይትድ ተጫዋች ዳኒ ዌልቤክ ከዩናይትድ ጋር በተደረጉ ጨዋታዎች በፕሪሚየር ሊግ አምስት፣ ደግሞ የአርሰናል ተጫዋች እያለ በኤፍኤ ካፕም ጎል አስቆጥሮ ስለነበር ስድስት ጎሎች አስቆጥሯል። ማንም የቀድሞ ዩናይትድ ተጫዋች ዩናይትድ ላይ ይህን ያህል ጊዜ ደጋግሞ ጎል አላስቆጠረም። የእሱም በ professional ተጫዋችነት የክለብ እግር ኳስ 100ኛ ጎል ሆኗል ዳኒ ዌልቤክ። ቅድም ስለ ስህተቱ ሳነሳ ነበር የሚቶማን እና በኋላ የዳኒ ዌልቤክን ማጥቃት መከላከል ያልቻለው ዩናይትድ የተከላካይ መስመርን ድክመት ሳነሳ ነበር። ግን በዛው ልክ ዩናይትድ ደቂቃ ሳይሆን ደግሞ ሌላ ጎል አስቆጥሮ ነበር። በአቻ የሆነበት የመሰለ ጎል ደግሞ ኦፍሳይድ ሆነ። የ detail ጉዳይ ይወስነዋል አንዳንድ ጊዜ የምለው ለዚህ ነው። በኋላ ግን ሁለተኛ አጋማሽ እንደተጀመረ ብራይተን የጨዋታ ብልጫ በወሰደበት ምዕራፍ ውስጥ ነው ዩናይትድ ጎል ያስቆጠረው። ይሄ against run of play የሚሉት ብራይተን ቀዳሚ ሆነ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ ሌላ ጎል ለማስቆጠር ብርቱ ጫና ማሳደር በጀመረበት የጨዋታው ምዕራፍ ነው ማንቸስተር ዩናይትድ ጎል ያስቆጠረው። አማድ ነው ጎሉን ያስቆጠረው። የመጀመሪያ አጋማሽ ላይ ትልቅ የጎል እድል ሳይጠቀም የቀረው አይቮሪ ኮስታዊ ተጫዋች ኳሱን ያቀበለው አዲስ ፈራሚው ኑሳር ማዝራዊ ነው። እድለኛ ነበር፣ ምክንያቱም deflect ተደርጓል። ጥቂት ከጨዋታ ውጪ ነው አይደለም የሚለውን ለማጥራትም ሰከንድ መውሰድ አስፈልጓቸው ነበር አርቢትሩ። አማድ ያው ሰሞኑን ሀዘን እንደነበረበት ስንሰማ ነበር። የእንጀራ እናቱ ነው አርፈው የነበሩት፣ ግን ለመጫወት ጠይቆ ነው የተጫወተው። ስለዚህ በዚህ ለጋ እድሜውም ያለውን እነሱ ደግሞ የአእምሮ ጥንካሬ ማሳያ ነው ይላሉ። እንደዚህ አይነት ብርቱ ሀዘን ውስጥ ያለ ተጫዋች እንደገና ወደ ጨዋታ ለመምጣት መወሰኑ። ስለዚህ ጎል አስቆጥሯል። ትልቅ deflection ቢሆንም በኋላ በሱ ስም ነው ጎሉ የተቆጠረው። ከዚህ በኋላ ነው ትልቁ ድራማ የነበረው። ብዙ አይነት እንዲህ አይነት አጋጣሚ እንዳየን አላስታውስም። ተቀይሮ የገባው አሌሃንድሮ ጋርናቾ ከብሩኖ ፌርናንዴዝ የመጣለትን ግሩም ኳስ ከጠባብ angle ጄሰን ስቲል ወጥቶ ነበር። ስለዚህ በቀላሉ ጎሉን በግራ እግሩ አስቆጥሮት ነበር። ግን ልክ መስመር ከማለፉ በፊት ከጨዋታ ውጭ አቋቋም ውስጥ የነበረው ጆሹዋ ዚርክዜ ሌላ አይነት ጣልቃ ገብነት ነበረው። ነካው ኳሱን፣ ሆን ብሎ አይደለም የነካው፣ ግን ደግሞ slide እያደረገ ነበር። ስለዚህ ጎሉ ሲቆጠር በ VAR ሲታይ ከጨዋታ ውጭ አቋቋም ላይ ስለነበር አርቢትሩ ጎሉን ከመሻር ውጪ አማራጭ አልነበራቸውም። ሌላ አንድ ትዝ የሚለኝ ግን እንዲህ አይነት ጎል ብዙ የተለመደ አይደለም። እንዲህ አይነት ነገር ማየት፣ ከጨዋታ ውጭ ያለ ተጫዋች በእንደዚህ አይነት ሁኔታ ጎል ሲያስቆጥር ማየት የተለመደ አይደለም። በኋላ ጎሉ ተሻረ። ግን አንድ ትዝ የሚለኝ ክርስቲያኖ ሮናልዶ ፖርቱጋል ከስፔን ጋር ጨዋታ ሲያደርጉ የወዳጅነት ጨዋታ ነበር። በጣም የሚደንቅ የራቦና ጎል አስቆጥሮ ነበር። ግን ልክ ኳሱ መስመሩን ከማለፉ በፊት ከጨዋታ ውጭ አቋቋም ውስጥ የነበረው ናኒ፣ ሉዊስ ናኒ ኳሱን ነካውና ያ ጎል ተሻረ እና የክርስቲያኖ ሮናልዶ ቁጣ በጊዜው በጣም ከፍ ያለ የብስጭት ስሜት የተስተዋለበት ነበር። ይሄኛው ልክ እንደዛ intention የነበረው አይደለም፣ ወይም ዚርክዜ ጎሉን ለማስቆጠር ፈልጎ አይደለም እግሩን የሰነዘረው፣ ግን እንዴት ይሰብስበው በመጨረሻው ቅጽበት ላይ ሚዛኑን እየሳተ ስለነበር። አሁን ይህ ጎል ተቆጥሮ ቢሆን ኖሮ ማንቸስተር ዩናይትድ 2-1 ይመራ ነበር። ግን ደግሞ በዚህ አይነት ዝርዝር ሁኔታ ጎሉ የግድ መሻር ነበረበት። እንደዚያም ሆኖ ማንቸስተር ዩናይትድ 1 ነጥብ በብራይተን ሜዳ፣ በአጠቃላይ በሁለቱ ጨዋታዎች 4 ነጥብ ይዞ መጀመር ለክፉ የሚሰጥ አልነበረም። ምንም እንኳ በዳኒ ዌልቤክ አማካይነት ብረት የሚመልስባቸውም፣ ጀምስ ሚልነር ጎል ለማስቆጠር ተቃርቦ በነበረበት ጊዜ ዲየጎ ዳሎ ከግብ ጠባቂ ያለፈውን ኳስ ብዙ ኃይል አልነበረውም፣ ግን እሱ ባይኖር ይቆጠር ነበር። ያንን ኳስ clear ቢያደርግም እና ብራይተን አንዳንድ የጎል እድሎች መፍጠር የጀመረም ቢሆን 1 ነጥብ ለማንቸስተር ዩናይትድ መጥፎ አልነበረም፣ የማይገባውም አልነበረም። ግን በመጨረሻው ደቂቃ ላይ ግን የነበረው የተዝረከረከ መከላከል ግን መጨረሻ ላይ ዩናይትድ እንዲሸነፍ አደረገው። ሲሞን አዲንግራ ነው ኳሱን cross ያደረገው። ዘግይተው ያስገቧቸው ተጫዋቾች አሉ። አሁን ሲሞን አዲንግራ የባለፈው የኤቨርተን ጨዋታ ላይ ተቀይሮ ገብቶ ጎል አስቆጥሯል። ሌላ አዲስ ያስፈረሙት ጆርጂኖ ሩተር የሚባል በብራይተን ታሪክ ሪከርድ የዝውውር ሂሳብ የተከፈለበት ፈረንሳይ ወጣት አለ ከሊድስ ዩናይትድ ያመጡት። እነዚህን ተጫዋቾች አሰልጣኝ ፋቢያን ኸርዝለር በመጨረሻው ደቂቃ ነው ቀይሮ ያስገባቸው። ሁለቱም ብዙ የመሰለፍ እድል እንዲያገኙ የምንጠብቃቸው ናቸው። ያኩባ ሚንተህ የሚባል ከኒውካስል ያመጡት፣ እሱም እንደዚሁ ወደ 30 ሚሊዮን ፓውንድ የተከፈለበት ተጫዋች ነበር። ለእሱ የተጋነነ ጊዜ የሰጠው ይመስለኛል። የመጨረሻው የሜዳ ክፍል ላይ ትልልቅ የውሳኔ ድክመቶች ስለነበሩበት። በኋላ ግን እንግዲህ የተቀይሮ የገባው ሲሞን አዲንግራ ነው ያንን ተሻጋሪ ኳስ፣ በጣም ግሩም ኳስ ነው የሰጠው። ግን ያ ጎል የተቆጠረው ቅድም ባነሳነው ዩናይትድ አስደንጋጭ የመከላከል አደረጃጀት ድክመት ምክንያት ነው። አንድ ምን አይነት አስተያየት እንዳላቸው አላቅም ይህንን ጉዳይ በተመለከተ። በባለፈውም የፉልሃም ጨዋታ፣ በትላንትናውም የብራይተን ጨዋታ አሰልጣኝ ኤሪክ ቴንሃግ አንድ ለውጥ አድርገዋል። ማቲያስ ደሊት አዲስ ያመጡት ሆላንዳዊ ተከላካያቸው ተቀይሮ ይገባል በሁለቱም ጨዋታዎች። የባለፈው ጨዋታ ላይ ኑሳየር ማዝራዊ ተቀይሮ ወጥቶ ዲዮጎ ዳሎት ወደ ቀኝ እና ሊሳንድሮ ማርቲኔዝ ወደ ግራ ሄደው ጨዋታውን የጨረሱበት ለውጥ ነበር የተደረገው። ትላንትና ግን ይሄ like for like የሚባለው የመሀል ተከላካይን በሌላ የመሀል ተከላካይ በተመሳሳይ ስፍራ የሚጫወትን ተጫዋች ነው ቀይረው ያስገቡት እና ማጓየርን ያስወጡ። አሁን ለልጁ የመሰለፍ እድል መስጠት እንደፈለጉ ይገባኛል። ለማላመድ ጥቂት በጥቂት የእንግሊዝን እግር ኳስ ጠባይ እንዲያውቀው ለማድረግ እየሞከሩ እንደሆነ እረዳለሁ። ግን መከላከል ደግሞ ትልቅ ተግባቦት የሚፈልግ፣ ያ ተግባቦት ደግሞ በተደጋጋሚ አብሮ መጫወት ሲጀመር የሚመጣ ነው። ውጤቱ imbalance እያለ የባለፈው ጨዋታ ላይ ፉልሃምን 1-0 ብቻ እየመሩ በነበረበት ጊዜ ትናንትናም 1-1 እያሉ አስፈላጊ ነበር ወይ ደግሞ መጓየር ጎሉ ሲቆጠር ስህተት የሰራም ቢሆን በዛ ጊዜ ያንን ለውጥ ማድረግ ይጠቅም ነበር ወይ የሚለውን እርግጠኛ አይደለሁም። ምክንያቱም በእኔ አስተያየት የቡድኑን የመከላከል organization ሊያዛባ የሚችል ነው። የመሀል ተከላካዮች ብዙ ጊዜ ተቀይሮም ሲወጡ አታዩም፣ ታስተውላላችሁ። ብዙ ጊዜ የመሀል ተከላካዮች እንደው የጉዳት ወይ ግልጽ የአቋም ችግር ወይም አልፎ አልፎ ረፍት ሳያስፈልጋቸው ካልሆነ በስተቀር በየጨዋታው 90 ደቂቃ ከሚጨርሱ ተጫዋቾች መካከል ግብ ጠባቂና የመሀል ተከላካዮች ናቸው። Necessity ው አልታየኝም። አሁን ወይ ገብቶ አንድ ነጥቡን ለማስጠበቅ ከሆነ ተጨማሪ ሶስተኛ የመሀል ተከላካይ ቢሆን ታክቲካዊ ውሳኔ ነው ይባላል። Like for like ከሆነ ግን የግድ አስገዳጅ አይመስለኝም። በእኔ እምነት ማቲያስ ደሊት ያው ጎሉ የተቆጠረው በዚህ ለውጥ ምክንያት ነው ማለት አይደለም፣ ግን አንዳንድ ጊዜ ከ communication አንጻር የራሱን ችግር ሊፈጥር የሚችል ነው። የእሱ ድክመት አይደለም፣ ትክክለኛው ስፍራ ላይ ነው የነበረው። ግን የመሀል ተከላካዮች ደግሞ የሜዳ ውስጥ አሰልጣኞችም ናቸው። እያንዳንዱ ተጫዋች ያለውን የሜዳ ስፍራ አይተው ትዕዛዝ የሚሰጡ፣ communicate የሚደራረጉ ናቸው። እሱ ለማለት ነው። ምናልባት ብዙ ውሃ ማያነሳ ሊሆን ይችላል። ግን ጨዋታው በሁለት ቡድኖች በከፍ ባለ ጥንቃቄ የተጀመረ፣ ሁለቱም ቡድኖች በጨዋታ ውስጥ ቶሎ settle ያላደረጉበት፣ በሁለቱም ቡድኖች በኩል የማጥቃት ድክመት የታየበት ነው። እንግዲህ ሁለት አዲስነት ያላቸው ናቸው። ዩናይትድ እንደው አዳዲሶቹ ተጫዋቾች በብዛት ሜዳ ውስጥ ባይኖሩም ግን በአዲስ መንገድ ለመጫወት እየሞከረ ያለ ነው፣ ባለፉት ሁለት የውድድር ዘመናት ከምናውቀው በሌላ መልክ። ብራይተን ደግሞ ጠቅላላ ጽንሰ ሀሳቡ ተመሳሳይም ቢሆን እና ፋቢያን ኸርዝለርም የሮቤርቶ ዲዜርቢ ደቀ መዝሙር ነኝ ብሎ የሚናገር ቢሆንም ባለፈው ታህሳስም ወደ ብራይተን የልምምድ ማዕከል መጥቶ የሮቤርቶ ዲዜርቢን ልምምድ ያጠና ቢሆንም እና ልክ እንደ ትልቅ ምሳሌው የሚያየው ቢሆንም የየራሳቸው ደግሞ የ detail ልዩነት አላቸው። በኋላ ነው በሁለተኛው አጋማሽ ነው እኮ ጨዋታ የበለጠ ሳጥን ከሳጥን ሳጥን መሆን የጀመረው። መጨረሻ ላይ እንግዲህ በዛ መንገድ ዩናይትድ ተሸንፎ ጠቃሚ ሊሆን ይችል የነበረ 3 ነጥብ አጥቷል። በጣም አስፈላጊ 3 ነጥብ አጥቷል ማለት ነው። ግን በግርድፍ እንደሚታየው ፍጹም አሉታዊ ነው ብዬ አልረዳም የትላንትናውን performance። ግን የመከላከል አደረጃጀቱ፣ በተለይ ሁለቱ ጎሎች ሲቆጠሩ የታየው የመከላከል ድክመት አሰልጣኙ ገና ሌላ ከባድ የቤት ስራ እንደሚጠብቃቸው የሚያሳይ ነው። እንደሚታወቀው አሁን የማንቸስተር ዩናይትድን defensive department የሚያሰለጥኑት ሬኔ ሀከ የሚባሉት ሰው ናቸው። ዋና አሰልጣኙ ኤሪክ ቴንሃግ ቢሆኑም እሳቸው ደግሞ ባለፈው የውድድር ዘመን ጎ አሄድ ኤግልስ የሚባለው ቡድናቸው ከ1970ዎቹ አጋማሽ ጀምሮ ምርጥ የሚባለውን ስፍራ ይዞ ሲጨርስ ዋናው የዛ ቡድን መታወቂያ የነበረው የመከላከሉ ብርታትም ነው። በመከላከል በኩል የነበረው የአደረጃጀት ጥብቅነትም ነው። ስለዚህ ይሄ የበለጠ አሁንም ተጨማሪ coaching የሚፈልግ ነው። አንዳንዱ ግን ተጨማሪ ሰው ይፈልጋል፣ personnel ይፈልጋል። ምሳሌ ተፈጥሮ የግራ እግር የመስመር ተከላካይ የላቸውም በሉክ ሾው እና በማላሲያ መጎዳት ምክንያት። ስለዚህ ዳሎ እዛ ቦታ ላይ ይጫወታል። በጣም የሚደንቅ ኳስ ቅድም አማድ ዲያሎ ሳይጠቀምበት ቀረ ያልኩትን ኳስ ያሻገረው እሱ ነበር። ግን መደበኛ ቦታው እሱ አይደለም። ያንን ቦታ መሙላት ይችላል። ልክ እንደ ጃንሉካ ዛምብሮታ። ዛምብሮታ በቀኝም በግራም ተከላካይነት ይጫወት ነበር የቀኝ እግር ተጫዋች ቢሆንም፣ በዛው ልክ ግን የግራ እግር ተከላካይ ደግሞ ያስፈልጋል እዛ ቦታ ላይ፣ ያ የላቸውም። ሉክ ሾውንም ረጅም ጊዜ መጠበቅ ምን ያህል የሚያዋጣ እንደሆነ እርግጠኛ አይደለሁም። በዚህ ክረምት የግራ ተከላካይ ማስፈረም ይፈልጋሉ ሲባል ነበር። በእርግጥ ዳሎም ማዝራዊም እዛ ቦታ ላይ መጫወት ይችላሉ። ልዩነቱ ግን የግራ እግር ተጫዋቾች አይደሉም። ለምሳሌ ማርከስ ራሽፎርድ ወይም ጋርናቾ እዛ ቦታ ላይ ሲሰለፉ ሁለቱም እየሰበሩ መግባት የሚፈልጉ ናቸው። የውጭ outlet ያስፈልጋቸዋል ማለት ነው። Overlap የሚያደርግ የግራ እግር የመስመር ተከላካይ ያስፈልጋቸዋል ማለት ነው። ከዛ ባሻገር ግን አማካይ ቦታ ላይ ጊዜ የማይሰጥ ድክመት አለ። ያው አሁን እንኳን ቀጣዩን ጨዋታ ከማድረጋቸው በፊት የዝውውር ገበያው ስለሚዘጋ የሚቀጥለው ጨዋታ ሲደረግ ዩናይትድ ተጫዋች አስፈርሞ የሚደረግ ጨዋታ ይሆናል ብለን እንጠብቃለን። ማኑኤል ኡጋርቴ ተቃርቧል እየተባለ ሰሞኑን ብዙ ስንሰማ ነበር። በብራይተን በኩል እንግዲህ እነዚህ በደረጃ ሰንጠረዡ አጋማሽ ላይ ብዙ ጊዜ የሚያሳልፉ ቡድኖች ያላቸውን የ squad ጥራት የሚያሳይ ነው። አሁን ተቀይሮ የገባው ሲሞን አዲንግራ ነው ያንን ኳስ ያሻገረው። ጆርጂኒዮ ሩተር 40 ሚሊዮን ዩሮ ወይም ፓውንድ ተጫዋች ነው። እሱ ከተጠባባቂ ወንበር ነው የተነሳው። የቡድን ጥልቀታቸውን ከጥራት ጋር ያላቸውን የሚያሳይ ነው። አዲሱ አሰልጣኝም ሁለቱንም ጨዋታ በጥሩ መንፈስ ነው የጀመረው። የባለፈውን የኤቨርተን ጨዋታ ከሜዳ ውጭ ያሸንፈዋል። ምንም እንኳ ኤቨርተን በአሽሊ ያንግ በቀይ መውጣት የበለጠ የተጎዳም ቢሆን ግን በጨዋታው ላይ ብራይተን ማሸነፉ የሚገባው ነበር። የ establishment ኡን ወይም የእንግሊዝን ትልልቅ ቡድኖች የበላይነት ለመስበር ነው የመጣሁት ብሎ ነበር ፋቢያን ኸርዝለር። ደፋርና ጀብደኛ አሰልጣኝ ነው። ጅማሬው በስኬት ሆኗል ማለት ነው። የቶኒ ብሉም ቅጥርም እንዲያውም እሳቸው በጣም እንደው risk free ቅጥር ነው የሚል አስተያየት ሰጥተው ነበር። በቡንደስሊጋ አሰልጥኖ አያውቅም። ሴንት ፖሊ የሚባለውን ባለፈው የውድድር ዘመን ከቡንደስሊጋ ሁለተኛ ዲቪዚዮን፣ ቡንደስሊጋ zwei ከሚሉት ወደ አንደኛ ወደ ቡንደስሊጋው የመጣውን ቡድን በሁለተኛ ስፍራ ሆኖ ያሳደገው አሰልጣኝ ነው። ግን በአውሮፓ ትልልቆቹ ሊጎች ሲያሰለጥን ይሄ የመጀመሪያው ነው። እንደ ሮቤርቶ ዲዘርቢ እና ግራሃም ፖተር አይነት ስኬታማ አሰልጣኞችን መከተል በተለይ በፕሪምየር ሊግ ታሪክ በትንሽ እድሜ ገና በ31 ዓመት ይህንን ኃላፊነት መረከብ ቀሎ መታየት ያለበት አይመስለኝም። ግን ቶኒ ብሉም ባለፉት ዓመታት በዝውውርና በአሰልጣኝ ቅጥሮቻቸው ላይ የማይሳሳት ፕሮጀክት ያላቸው ናቸው። በአብዛኛው በዝውውሮች በጣም ትርፋማ የሆኑበት የተሰወሩ ማዕድኖችን ፈልገው ማግኘት የሚችሉ ናቸው። በጣም የተዋጣላቸው የፖከር ተጫዋች ነበሩ። ያንን ወደ እግር ኳስ አምጥተው ግን calculated የሆነ፣ ዝም ብሎ በእድል ሳይሆን፣ በነሲብ ሳይሆን ግን ደግሞ analytical በሆነ መንገድ ነው አሰልጣኞችን የሚቀጥሩት፣ ተጫዋቾችንም የሚያስፈርሙት። እና ያ ስኬት ቶኒ ብሉም የክለቡ ባለቤት እስካሉ ድረስ ሊቀጥል እንደሚችል የአዲሱ አሰልጣኝ ጅማሬ ደግሞ የሚያሳይ ነው። እንደው በጣም የተዋጣለት performance ነበር ማለት ባይቻልም ግን ደግሞ በጨዋታው ላይ መሸነፍ ነበረባቸው ማለት አይደለም፣ ወይም መሸነፍ ይገባቸው ነበር ማለት አይደለም። እንደውም በሁለተኛው አጋማሽ በፈጠሯቸው የጎል እድሎች ቀጥሎ ጎል የሚያስቆጠር ይመስል የነበረው ብራይተን ነው። ጥሩ ቡድን የሰሩት አምስት የብራይተን ተጫዋቾች ከአሰልጣኙ በእድሜ ይበልጣሉ። ግን ገና በጅማሬዎቹ ጨዋታዎች ላይ ድል ማግኘት ደግሞ አንዳንድ ጊዜ እንደ አንድሬ ቪያስ ቦአስ አይነት ወጣት አሰልጣኝ በቼልሲ የመልበሻ ክፍል ውስጥ ተቀባይነት ለማግኘት እንደቸገራቸው አይነት ፈተና እንዳይገጥማቸው ሊያደርግ ይችላል። በቶሎ የተጫዋቾቹን ይሁንታ የሚሰራውን የሚያውቅ ሰው ነው ብለው ተጫዋቾቹ አሰልጣኙን በእምነት እንዲቀበሉት ሊያደርግ የሚችል ነው። ስለዚህ በጣም አስፈላጊ ድል ነው። በሚቀጥለው ሳምንት ደግሞ ሌላ ትልቅ ተፋላም ይጠብቃቸዋል፣ አርሰናል በኤምሬትስ። የውድድር ዘመኑ በመርሃ ግብሩ ጅማሬ ቀለል ያለ አይደለም ለብራይተን። ኤቨርተንን በጉዲሰን ፓርክ መግጠም፣ በጉዲሰን ፓርክ atmosphere መግጠም ቀላል አይደለም። ቀጥሎ ዩናይትድ፣ ቀጥሎ አርሰናል ከባባድ ጨዋታዎች ናቸው። ግን በጣም በ positive note ነው አሰልጣኙ በአዎንታዊ መንገድ ነው የጀመሩት።